ክለብ እንዲፈልግ የተነገረው አሌሃንድሮ ጋርናቾ በዩናይትድ ቤት እንግዲህ ተመልሶ training እንዲያደርግ ፍቃድ ተሰጥቶታል። ፖርቹጋላዊ የሊቨርፑል አጥቂ የነበረው ዲያጎ ጆታ እልፈት የተነሳ እንግዲህ ብሩኖና ዳሎ የአንድ ሳምንት ረፍት ሰጥቷቸው ነበር። ግን ደግሞ ያንን ሳይቀበሉ ወደ ቡድኑ ተመልሰዋል። አሁንም ዩናይትድ እና ብሬንትፎርዶች በብራያን ምቤሞ ዝውውር እየተነጋገሩ እንደሆነ ፋብሪዚዮ አሳውቋል። ስለ እነዚህ ጉዳዮች በዛሬ ቪዲዮ እናወራለን። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። አሞሪም ሆነ ክለቡ እንግዲህ ያሳወቃቸው አምስት ተጫዋቾች በክለብ እንዲፈልጉና training ም ከሱ ጋር እንደማያደርጉ ሲጠበቅ ነበረ። ባለፈው ራሽፎርድ ሁለቱን ቀናት ካሪንግተን ተገኝቶ ልምምድ እያደረገ ነበረ በግሉ፣ ግን ደግሞ ከአሞሪም team ጋር አልተገናኝም። የራሱን training ነበር ሲያደርግ የነበረው ተብሎ ዜናዎች ወጥቶ ነበር። አሁን ደግሞ ጋርናቾ ሌላኛው ተጫዋች ሆኗል። ጋርናቾም ራሱ ዩናይትድ ነው ፍቃድ የሰጠው። ፍቃድ ሲሰጠውም ደግሞ ከዋናው ቡድን ጋር training እንዲያደርግ ነው። ምናልባትም ወደ pre-season አብሯቸው ሊጓዝ ይችላል። የ pre-season ኑ ቀን በጣም አጭር ነው፣ July 19 ነው። ለዛም ምናልባትም ይዘውት ሊሄዱ ይችላሉ። ይዘውትም አይሄድም ብዬ አላስብም። ምክንያቱም ዩናይትድ ያስፈረመው ተጫዋች እስካሁን ድረስ አንድ ነው፣ ማቲያስ ኩኛን ያስፈረሙ የነበረው team ነው። የአዲስ ነገር አይኖረውም። እንደውም ተጫዋቾች ነው more እየቀነሰው፣ እነ ራሽፎርድ ምናምን ነገር አውጥቷል። እነ ራሽፎርድ ከ January ጀምሮ አልነበሩም። እነ ማላሲያም አንቶን ሳንቾም አልነበሩም። ግን አንድ ተጫዋች ቀንሷል ከነበራቸው squad፣ ጋርናቾን ቀንሰው ነበር። ግን አሁን ላይ ጋርናቾን መልሰውት ወደ pre-season ኑ ይዞት እንደሚሉት ይጠበቃል። ፍቃድ ሰጥቶታል። ጋርናቾም ይህንን ነገር እንደሚጠቀምና ምናልባትም ከአሞሪም ጋር ተስማምቶ ሊቆይ ይችላል or ደግሞ የሽያጭ ነገሩን አሪፍ ያደርገዋል የሚለው ነገር ይጠበቃል። እኔ ጋርናቾ training ማድረጉ አንድ አሪፍ ነገር ነው ብዬ አስባለሁ። አንደኛ ዩናይትድ ተጫዋቹ ሊሸጥበት ያለበት መንገድ እና ቡድኖች መጥቶ አሌሃንድሮ ጋርናቾን የሚያስቀምጡበት ዋጋ ልክ ነው ብዬ አላስብም። ጋርናቾ በጣም አሪፍ ተጫዋች ነው። ገና ብዙ የሚጠበቅበት ተጫዋች ነው። ዩናይትድ ከሚቆጫቸው መሀል አንደኛው ተጫዋች ነው ብዬ በውስጥ የማስበው ነው። ከሸጠው ምናልባት ይቆጫሉ። በጋርናቾ በጣም እንቆጫለን ብዬ ከማስባቸው አንደኛው ነው። ማክቶሚኔ ምን ያህል እንደተለወጠ አይተናል። ማክቶሚኔን የሸጥነው ማኑኤል ኡጋርቴን ለማምጣት ነው እና ማኑኤል ኡጋርቴን ያህል ነገር አላሳየንም። ግን ደግሞ ማክቶሚኔ በሴሪያው ምን እንደሆነ አይተናል። ከናፖሊ ጋር ሴሪያውን ማሸነፍ ችሏል። ከዚያ ውድድሩ ምርጥ ነው፣ ጎሎችን ማስቆጠር እና ያ ማክቶሚኒ ሌላ ታሪክ ውስጥ የገባ ማክቶሚኒ ነው። ልክ እንደዛ አሌሃንድሮ ጋርናቾን የሚቆጨን ተጫዋች ሊሆን ይችላል። ረጅም time የሚያገለግል አይነት ተጫዋች ነው እና ከአሞሪም የፈጠረው ነገር እና ባህሪው ነው የዚህ ነገር ውስጥ የከተተው ብዬ አስባለሁ። አንደኛ የራሽፎርድ ማሊያ ለብሶ በኤሲ ሚላን ማን ነው በአስቶን ቪላ ማሊያ መታየቱ ብዙ የማንቸስተር ደጋፊዎችንም ሆነ ይሆናል አይደለ ዩናይትዶችን ያስቆጣል ተብሎ የታሰበ ነገር ነበረ። ግን እኔ በበኩሌ የራሽፎርድ ማሊያ ማድረጉ ትንሽ አለ አይደል normal ነው ብዬ አስቤው ነበር። ምክንያቱም እነ ዶርጉ ምናምን ነገር በጣም ብዙ ተጫዋቾች በሌላ ማሊያ training ሲያደርጉ አይተናል። ማኑኤል ኡጋርቴ በፍላሚንጎ፣ ከዛም እነ ዶርጉ ደግሞ በሮማ፣ አማድ የእንግሊዝ ፕሪሚየር ሊጉን የሆነውን የብራይተን ማሊያ ለብሶ ምናምን የተለያዩ እንትኖች ለብሶ አይተዋል እና እንደ normal ነበር ያየሁት። ግን በዛም ብዙ የእግር ኳስ ተመልካቹም ሆነ የዩናይትድ ደጋፊዎች ጋርናቾ ላይ ቁጣቸውን ሲያሰሙ ተመልክቻለሁ። የተለየ የእሱ ለምን እንደሆነ አላውቅም። ምናልባት ከአሞሪም የፈጠረው ነገር እና እድል አልተሰጠኝም በማለቱ በ final ኡ በቶተንሃም ጨዋታ ላይ አይን ውስጥ የገባ ይመስለኛል ከደጋፊዎችም ጋር እና ቅሬታ ፈጥሮበት ነበረ። ጋርናቾ እንዲቆይ ብዙ የሚፈልጉ fan ኦችም አሉ፣ ደጋፊዎች አሉ። ከዛ መሀል አንደኛው እኔ ማለት እችላለሁ። እናንተ የትኛው ጋርናቾ ቢቆይ ደስ ይላችኋል ወይስ ደግሞ ቢሸጥ ነው more ለዩናይትድ የሚጠቅመው የሚለው ነገር? I know ለአሞሪም ማጫወት ጋርናቾ አይሆንም። ጋርናቾ ቢኖር የሚጫወትበት ቦታ ምናልባት የማቲያስ ኩኛን ቦታ ይዞ የሚጫወተው፣ ግን ደግሞ ማቲያስ ኩኛና የጋርናቾ አንድ አይነት ነገር የላቸውም። ማቲያስ ኩኛ በመሀልም ማጫወት ትችላላችሁ። ከዛ ወደ ግራው ክንፍም እየወጣ የሚጫወት አይነት ተጫዋች ነው። ግን ጋርናቾ ስንመለከት ደግሞ የግራ ክንፉን በደንብ ይዞ ነው የሚጫወተው። ወደ መሀል የመምጣት ነገሩ ጠባብ ነው እና ለዛም ነው አሞሪም አንደኛ አልፈለጉትም ተጫዋቹን። ከዛ ደግሞ ያለው ባህሪ ከእሳቸው ጋር እንዲሄድ የሚሆን ነገር አይደለም። ለዛም ነው ከእሳቸው ጋር ያልተስማማው። ከዛ በኋላ ቢሸጥም ይሄን ያህል matter እንደማያደርግ የታሰበው። ግን አሁን ላይ ደግሞ ዩናይትዶች training እንዲያደርግ ፈቅደውለታል። ጋርናቾ ይህንን ነገር ተጠቅሞ ወይ ራሱ የሚያሳይበት እድል ይኖረዋል ወይ ደግሞ ለዩናይትዶች የዋጋ ማሻሻያ ከፍ ይልለታል ብዬ አስባለሁ። ናፖሊ በጣም ፈላጊ ነው፣ 45 እየተባለ ነው እና ከ45 በተሻለ ዩናይትድ ቢያንስ ከ60 በላይ ልጁን መሸጥ የሚችልበት አጋጣሚ ሊፈጠር ይችላል። Pre-season ራሱን ማሳየት ከቻለ፣ ጋርናቾ በደንብ መጫወት የሚችል ከሆነ ለዩናይትድ አሪፍ የሆነ ዋጋ እንዲቀርብለት እና ብዙ ፈላጊ እንዲመጣ ያደርጓል ብዬ አስባለሁ። ምናልባትም ቼልሲ ነበር። ቼልሲ ግን አሁን ላይ የሚመጣ አይመስለኝም። እነ ማዱዌኬን ወደ አርሰናል ለመሸጥ እየፈለገ ያለበት time ነው። የአጥቂ መስመሩን ለመቀነስ እና የ financial fair play ውን እሱን ችግር ውስጥ እንዳይገባ፣ እንደ ዩናይትድ ማይሆን ነገር ውስጥ እንዳይገባ እሱን ለማጣፋት እየሞከረ ነው። ወደ አርሰናል የሚለው ነገር አለ። ምናልባትም ማዱዌኬን ላይሸጠው ይችላል። የአርሰናል ደጋፊዎች ማዱዌኬ ላይ በጣም ከፍተኛ የሚባል ጫና እያደረሱበት ነው። Social media ላይ ይሆናል አይደል የዘረኝነትም ነገር ያደርጉት ብቻ ስድብ ነገር እያደረጉ ነው። ከቼልሲ የሚመጡ ተጫዋቾችን አልፈለጓቸውም የአርሰናል ደጋፊዎች እና የቪክተር ዮኬሬሽን ዝውውር እየጠበቁ ማዱዌኬ ወደ አርሰናል የሚለው ነገር ስላልጣማቸው እሱ comment section ኑንም እስከሚዘጋ ድረስ ነው የ social media ውን የደረሰው እና ቼልሲ ጋርናቾን የማስፈረም ነገሩ ጠባብ ነው። ስለዚህ ሌሎች ክለቦች ጋርናቾ እንዲመለከቱ፣ ጋርናቾ በ pre-season ኑ ከዩናይትድ ጋር ተጉዞ ዩናይትዶች የሆነ አሪፍ ነገር ለ market ኡ የሚሆን ነገር እንዲያሳይ ይፈቅዱለታል ብዬ አስባለሁ እና ጋርናቾ ምናልባትም ዩናይትድ ቤት ውስጥ የሚያቆየውን performance ሊያሳይም ይችላል ብዬ አስባለሁ እና የብሬን ምቤሞ ጉዳይ በዚህ በኩል አለ። ብሬን ምቤሞ እስካሁን ድረስ ንግግር ላይ ናቸው። እስካሁን ድረስ ቶተናም በ24 ሰዓት ውስጥ ሁለት የሚገራርም ዝውውሮች ጨርሷል እና I know ዩናይትድ ያለበትን ችግር በጣም እረዳለሁ። ይህን ሁሉ time እየተንዛዛ የሚመጣው የ financial fair play ችግር ነው እንጂ ዩናይትድ 70 ከፍሎ 60 ከፍሎ ማምጣት ቸግሮት አይደለም። ባለፈው ዓመት ለቴንሃግ ምን ያህል ተጫዋቾችን እንዳመጣን ተመልክተናል። እንግዲህ አይደል እነ ማዝራዊ፣ ማቲያስ ዴሊት፣ ከዛም ማኑኤል ኡጋርቴ ያለ እነ ዝርኪዚ እና በደንብ ብዙ ተጫዋቾች አምጥተውለታል እና ያ የ financial ነገር ፈታ ቢሆንላችሁ ኖሮ ለአሞሪም ተጫዋቾችን አያመጡለትም ብዬ ዩናይትዶችን ማሰብ ይከብደኛል። በጣም የሚያሰለች ዝውውር ነው የብሬን ምቤሞ፣ እረዳለሁ። ግን ደግሞ አሁንም still ንግግሮችን እየቀጠለ ነው። ፋብሪዞም በየቀኑ ይሆናል አይደል post ላለማድረግ እየሞከርኩ ነው። በጣም ብዙ የማንቸስተር ደጋፊዎች ይህንን ጥያቄ እየጠየቃችሁኝ ነው። ተደጋጋሚ አይነት ነገር ላለመንገር ነው። አዲስ ነገር ሲኖር ለመምጣት ነው። ግን ደግሞ አሁንም ንግግሮች እየቀጠሉ ነው እያለ ያለው እና በብሬን ምቤሞ ዙሪያ እኛ ብቻ አይደለንም፣ እኛ ተመልካቾቹ ብቻ አይደለንም እና በስር በቃ በደንብ እየተከታተለ የሚገኘው ፋብሪዞ ዘጋቢው ራሱ ያለ አይደል ምንም እንትን አመርቂ ነገር ስለሌለው ትቶታል ማለት እንችላለን። አዲስ ነገር ሲኖር ወይ ደግሞ ተቋረጠ ዝውውሩ ወይ ተሳካ ዝውውሩ ሲባል ነው ከዚህ በኋላ ልመጣ የምችለው እንጂ አንድ አይነት ነገር ላይ እንትን አለም እያለ ነው። በዚህ በኩል የቪክተር ዮኬሬሽ አሰልቺ ዝውውር አለ። አርሰናል ወይ ጨርሶ አልጨረሰም ቪክተር ዮኬሬሽ ወደ አርሰናል የሚለው ነገር በደንብ እንትን ብሎ ነበር። ራሱን ፈቃደኛ ነበር። ከዛ ወደ አርሰናሎች ሄዱ። ምንም የተሰማ ነገር የለም። ሳይስማሙ መጡ ተባለ። ድጋሚ ንግግሮች እየቀጠለውና እንደ የብሬን ምቤሞና የቪክተር ዮኬሬሽ ነገር በጣም አሰልቺ ዝውውር። ዩናይትድ ይህንን ተጫዋች መች ያስፈርመዋል? የሁሉም ጥያቄ መች ነው here we go የሚባለውና ወደ ሌላ ተጫዋቾች ዩናይትዶች የሚያስቡት ሌላ ተጫዋች የምንሰማበት ሌላ ጥያቄ የሚቀርብበት የሚለው ነገር አለ። ገና ዩናይትድ የመሀል ተጫዋች እያሰበ ነው። የአታላንታው ኤደርሰን ጥያቄ ያቀርባል ተብሎ ይጠበቃል። የብሬን ምቤሞ ነገር ከጨረሰ በኋላ ወደዚህ ይሄዳል። ከዛም የጆን ቪክተር አለ ከኦናና ጋር ሊፎካከር የሚችለው በረኛ፣ የእሱም ነገር አለ እና ዩናይትዶች የብሬን ምቤሞ ነገር ይዟቸዋል ብዬ አስባለሁ። ቶሎ ይጨርሳሉ ወር ደግሞ ነገሮች ተንዛዝተው ያልቃሉ የሚለው ነገር በጣም እንደ አሰልጣኝም የሚያሰለች ነገር ነው። እንደ ዩናይትድ ተደራዳሪዎች የሚያሰለች ነገር ነው። ብሬን ምቤሞ እስካሁን ድረስ ዩናይትድን ፈልጎ ቁጭ ብሏል። የትኛውም ክለብ መሄድ አልፈልግም፣ ዩናይትድ እና ዩናይትድ ብቻ ነው። ዩናይትድ ማያስፈርመኝ ከሆነ እዛው ብሬንትፎርድ ቆያለሁ ነው ያሉት። ብሬንትፎርድም ከልምምድ እንግዲህ እንደቀነሱትና ልምምድ እንዳያደርግ የተወሰነ time እንደሰጡት በቀደም ባለው ቪዲዮ ነግሬያችሁ ነበር። ስለዚህ የብሬን ምቤሞ ነገር አሁንም አሁንም ንግግር ላይ ናቸው እና ምን አይነት ንግግር እንደሆነ እየገባኝ አይደለም። የሁሉ ቀናት የሁሉ almost በቃ በጣም ከ20 ምናምን almost 30 ምናምን ወር ሊሞላ ነው እና የቶተናም ስትሰሙ ደግሞ በ2 ቀን ውስጥ here we go በጣም ከባድ ነው። ትላልቅ የሚባል ወደ 55 እና በ60 ሚሊዮን የጨረሳቸው ወደ 100 ምናምን ሚሊዮን አወጡ በ2 ቀን ውስጥ ጨርሷል። እና I know financial fair play የለበት ቶተናም ግን ወዲያው እንደዚህ መጨረስ የሚችላቸው ነገሮች አሉ። ዩናይትድም አንዴ ጨርሶ ተጫዋች የመሸጥ ነገር ውስጥ ቢገባ ይሻላል። አንዴ ተጫዋቹን ይዞ ሌሎቹን ለመሸጥ ቢሯሯጥ ይሻላል። አሁን pre-season ሊጀምር ነው። አሞሪም ተጫዋቾቹን ፈልጋችኋለሁ ምናምን ካለ በኋላ አሁንም የሰጡት ተጫዋቾች ራሳቸውን ነው። አንድ ማቲያስ ኩኛም ብቻ ነው ቡድኑ ላይ ጠብ አድርገውለት የቀየሩለት እና እኔ ዩናይትዶች ምን እየሰሩ እንደሆነ እየገባኝ አይደለም። ብቻ ከቀረው የቡድን አባላት እንግዲህ ዛሬ የገቡትም እነ ብሩኖ ነበሩ። ዳሎም አንድ ላይ ገብቷል። ብሩኖና ዳሎ የዲያጎ ጆታ ህልፈት እንግዲህ ለእነሱ ለአንድ ሳምንት ተጨማሪ ጊዜ ሰጥቷቸው ነበረ። ግን ደግሞ እሱን የፈለጉት አይመስልም። ተመልሷል ወደ ቡድኑ። እና ሌኒ ዮሮ፣ ካስሜሮ ሁሉም ተመልሷል ማለት እንችላለን። Training ኣቸው አሪፍ እንደሚሆን እንጠብቃለን። ያው ራስመስ ተጠባቂ ነው፣ ኦናናም ተጠባቂ ነው። በዚህ ዝውውር በጣም ትልቅ ቦታ cover ሊደረግ የሚገባት አሞሪም የሚፈልጉት የነበሩት በረኛና አጥቂ ነው። ኦናናና ራስመስ ትልቅ ጫና ነው የሚኖርባቸው በሚቀጥሉት ቀናቶች በ pre-season ኑ ላይ ራሳቸውን ማሳየት አለባቸው። ያለ አይደል ኦናና በ pre-season ኑ ማይሆን ጎል ራሱ ቢገባበት ጥርጣሬ ውስጥ ነው የሚገቡትና ለእነሱ በጣም አዳጋች ነው የሚሆኑ። ራስመስም እድሎችን በ pre-season ኑ የሚያባክን ከሆነ፣ እድሎችን የማይጠቀም ከሆነ ሌላ ጭንቀት ነው የሚሆነው ለአሞሪም ለሚቀጥሉት ጨዋታዎችም። የመጀመሪያ አምስት game ኦች የዩናይትድን ሰምታችኋል ብዬ አስባለሁ። አርሰናል አለ፣ ከዛ ፉላም፣ በርንሌ፣ ቼልሲ እና ሲቲ ናቸው እና የሶስቱ Team ኦች በጣም ከባድ ናቸው። Top six ኡን almost ሶስቱን በአንድ በአምስቱ ጨዋታ በመጀመሪያዎቹ አምስት game ነው የሚያገኘው። እና ቼልሲን ስንመለከት ዝውውር እያደረገ ያለው ነገር፣ ሲቲን ዝውውር ላይ ያደረገውን ነገር ተመልክተናል። አርሰናል ቪክተር ዮኬሬሽን ባያስፈርምም አሪፍ የሚላቸውን ተጫዋቾች ለራሱ አስፈርሟል። አንድ አጥቂ ነው የጎደለው የሚያስፈልገውበት ቦታ እና የነበረው team ደግሞ አሪፍ team ነው። ከ3 ዓመት እንግዲህ የተገነባ team ሁለተኛ ለዋንጫ ሲፎካከር ሁለተኛ ወጣ team ነው እና ሶስቱን team ኦች ዩናይትድ ይፎካከራል በዚህ አይነት ቡድን፣ አሁን በመጣው ቡድን በ2024/25 የነበረው team ራሱ አንድ ተጫዋች ብቻ ጨምረውለት ያመጡትን team እንዴት ይፎካከራል የሚለው ነገር በጣም ለአሞሪምም ለደጋፊም ለራሳቸው ለዩናይትድም እንዴት እንደሚያደርጉት እየገባኝ አይደለም። የብሬን ምቤሞ ዝውውር ካለቀ ትንሽ ለአሞሪም ረፍት ይሰጧል። የበረኛው ነገር ግን ኦናናና ራስመስ ራሳቸውን ማሳየት እና ደጋፊዎች ሆነ አሞሪም ከነሱ የሆነ ነገር አዲስ ነገር surprise የሚያደርገው ነገር ካገኘ ነው እንጂ የተሻለ ነገር ያሳዩናል ብዬ መገመት ከባድ ነው። ግን ደግሞ እስቲ ይለወጣሉ በሚለው ዩናይትድ አዲስ ነገር እንዳይፈልግ ራስመስም የተወሰነ ነገር ይጥላል ወይ ደግሞ ራስመስ bench ሆኖ በዚርክዚ የምንጫወትበት እድል ሊፈጠር ይችላል። እሱኛው more የተሻለ ነው። የበረኛው ነገር ግን ኦናናን አስቀምጠን አልታይን አይሆንም። ያው የብራዚሉን ተጫዋች ጆን ቬክተርም ማስፈረም የሚችሉ ከሆነ 8 ሚሊዮን ነው፣ የእሱ ችግር የለውም። ይህን ያህል የሚከብዳቸው ዝውውር አይደለም እና እሱን ማምጣት የሚችሉ ከሆነ የተሻለ ይሆናል ብዬ አስባለሁ። እና ዩናይትዶች ምንም አዲስ ነገር ሊጨምሩት ያሰቡም አይመስልም። እስካሁን ድረስ ብሬን ምቤሞ ላይ ብቻ ችክ ብለዋል እና ታዳጊዎችን ነው እያስፈረሙ ያሉት። ያው ታዳጊዎቹ ምንም ለኛ matter እያደረጉ አይደለም እና የ18 ዓመቱን አጥቂ ወደ በውሰት ተሰጥቷል እንግዲህ እና ይገመታል ብዬ አስባለሁ። ቺዶ ምናምን ነገር ስላለ እሱን አስቀምጠውት እንትን አይሉም ብዬ አስባለሁ። እና ወደ ታችኛውም እንትን ለማለት 18 ዓመት already ስለሞላው ወደ ሌላ ክለብ ነው የሚሸኙት። እንደተጠበቀው ሸኝተውታል እሱንም። እና ዩናይትዶች ህጻናቶች ላይ focus እያደረጉ ነው። ግን ደግሞ እሱ ለወደፊት ነው የሆነ አለ አይደል 3፣ 4፣ 5 ዓመት በኋላ የምንጠቀምባቸው ተጫዋቾች ሊሆኑ፣ አሁን ላይ ላለው ችግር ግን የሆነ መፍትሄ ያስፈልገዋል። Still በዝውውሩ ደካማ የሚባል ጉዞ እያደረገ ያለው ዩናይትድ ነው። ኒውካስትልን መመልከት እንችላለን። ቶተንሃም መመልከት እንችላለን። ቼልሲን፣ ሲቲን፣ ሊቨርፑልን፣ አርሰናል መመልከት እንችላለን። ቢያንስ ከሁለት በላይ ተጫዋቾችን አስፈርመዋል። ያላር በቋሚ አሰላለፍ ውስጥ ሊከቷቸው ከሚችሉ ተጫዋቾች አንደኛው፣ ግን ደግሞ ዩናይትድ አንድ ብቻ ተጫዋች ነው የቀየረው በቋሚ አሰላለፍ ውስጥ እና ወደፊት ምን ይፈጥራል ወይ ደግሞ ከዚህ በኋላ ያሉት የዝውውር ቀናቶች ላይ አዲስ ነገር የምንመለከት ካለ፣ የብሬን ምቤሞ ዝውውር መች እንደሚያልቅ የመጨረሻ here we go ሲባል ነው። ከዚህ በኋላ እኔ ራሱ በብሬን ምቤሞ ዝውውር የምሰራው or ደግሞ ተቋርጧል ከተባለ ነው። በጣም አሰልቺ ነገር ሆኗል። የቪክተር ዮኬሬሽ ነገር አሁንም እየተጠበቀ ነው። የአርሰናል ነገር ማይሳካ ከሆነ ዩናይትዶች እድል አላቸው። ነገሩ ትንሽ አስቸጋሪ ይሆናል። አርሰናሎች ያቀረቡትና ስፖርቲንግ የሚፈልጉት ነገር እየተመጣጠነ አይደለም። የ5 ሚሊዮን ብቻ አይደለም እየተባለ ነው በዚህ ሰዓት። የ5 ሚሊዮን ቢሆን አርሰናሎች ምናልባት ለመክፈል ፈቃደኛ ሊሆኑ ይችላሉ፣ ግን ከዛ በላይ ይሆናል እየተባለ ነው። እስቲ ንግግሩ ከቆመ ዩናይትዶች እድላቸውን ሊሞክሩ ይችላሉ። እሱንም የምንመለከት ይሆናል። አዳዲስ ነገሮች ካሉ በዚሁ የዩቲዩብ ቻናል እንገናኛለን። Subscribe ካላረጋችሁ subscribe ማድረጋችሁ እንዳትረሱ፣ የ notification ኗን ደውል on ማድረጋችሁ እንዳትረሱ፣ ያሉትን አስተያየት comment ላይ አስቀምጡልኝ። Like አድርጉት ይህን ቪዲዮ። በሚቀጥለው ቪዲዮ እንገናኛለን። መቻችሁ።